ማርያም በፍጹም ድንግልና ተወልዶ ዝቅ ብሎ የሐዋርያትን እግር አጥቦ በፍጡር እጅ ተጠምቆ ተተፍቶበት ተገርፎ ወድቆ ተነስቶ በቀራንዮ ስለእኔና ስለ እናንተ ቃቶ ደሙን አፍሶ ነው። ስለዚህ እሱን የሚያምን መከራው ቢበዛበትም ከእሱ ጋር እረፍት አለው፣ ከእሱ ጋር ይነሳል ማለት ነው። እሱ ተነስቷል፣ እንደዚሁ እንነሳለን ማለት ነው ወገኖች። ስለዚህ ልትጽናኑ ይገባል፣ ልንጽናና ይገባል። ክርስትና ሚስማር ነው። በሚመታበት ሰዓት ምንድነው እስቲ ሊበሉላቸው እስቲ ይጠብቃል በሉ እስቲ። ክርስትና ይጠብቃል። ለአይሲስ የምንነግራቸው ይሄንን ነው። ለአይሲስ የምንነግራቸው እንደዚህ ለሚያከሩ ሰዎች የምንነግራቸው በመግደል ምንም ነገር ሊያመጡ አይችሉም። በማረድ ምንም ነገር ሊያመጡ አይችሉም። ከስር ይወለዳል፣ ይመጣል። በመሞታችን ደግሞ ሕይወት ነው የምናገኘው ወገኖች። እንደዚህ ስል ሁላችንም ስደተኛ እንሁን፣ እጃችን አጥፈን እንቀመጥ ማለት አይደለም። ግን በኃይል መጥቶ እንዲህ ለሚያደርገው ልባችን ሊሰበር አይገባም። ይሄ የዘመኑ መጨረሻ እንደሆነ ሐዋርያው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 24 ላይ ይነግረናል። የዘመኑ መጨረሻ ይሄ ትልቅ alarm ነው ለሁላችሁ ወገኖች። በደቡብ አፍሪካ፣ በየመን፣ በአረብ ሀገር የሆነውን ነገር ይሁን፣ በኢትዮጵያንም በሌሎችም ላይ የሆነውን ይሁን፣ ይሄ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻውን ስራ ከመስራቱ በፊት ለሐዋርያት ስለ ነገው እንዲነግራቸው አስጨንቀውት ነበረ። ንገረን፣ የመምጣት ዘመን እንዴት ይሆናል? ብዙ ጊዜ ሁላችሁም እዚህ ያላችሁ እኔም ጭምር የሚያስጨንቀን የነገ ህይወታችን ነው። ነገ ምንድን ነው መሆነው? ከዚህ በኋላ ምን አይነት ህይወት ነው የሚኖረኝ? በአልጋ ነው ማልፈው? በሀብት ነው ማልፈው? ወይስ የዓለም ነገር ምን ይሆናል? አሜሪካ ምን ትሆናለች? ኢትዮጵያስ ምን ትሆናለች? አፍሪካስ፣ ዓለምስ ምን ይሆናል? ይሄ ያስጨንቀናል። ሐዋርያቱም ስጋ ለባሾች ነበሩና በመጨረሻው ዘመን የመጨረሻውን ነገር ንገረን፣ ምንድን ነው የመምጣት ዘመን ምልክቱ ምንድን ነው ብለው ነው የጠየቁት። በዚሁ በማቴዎስ 24 ምዕራፍ 7 ማን ነው ምዕራፍ 24 ከቁጥር 6 እስከ 8 ያለውን ብቻ አነብላችኋለሁ። የማቴዎስ ወንጌል ምዕራፍ 24 ከቁጥር 6 የጦርንም ወሬ ትሰማው ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ ይነሳል፣ መንግስትም በመንግስት ላይ፣ ረሃብ፣ ቸነፈር፣ የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ መጀመሪያዎች ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሉማችኋል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ይሄ የመጨረሻው ዘመን ፍጻሜ ነው ማለት ነው። ስለዚህ ይሄ alarm የሚያስተምረን፣ ይሄ alarm የሚነግረን ጌታችን መድኃኒታችን ኢየሱስ ክርስቶስ በክብር ከመላእክቱ ጋር እቺን ዓለም ለማሳለፍ እየመጣ መሆኑን እንድናውቅ ነው ወገኖቼ፣ እንዳንዘናጋ ነው። ገና ጆሮን ጭው የሚያደርግ ነገር ትሰማላችሁ። አሁን እንደሚነገረን እንደምንሰማው እውነት ሁሉ ውሸት፣ ሌሎች የተያዙ አሉ ነው የሚባለው። ነገ ደግሞ በቪዲዮ ይወጣና ይሄ ሰይጣን የሰይጣን ቁራጭ እያረደ ደግሞ ያሳያቸዋል ወገኖች። አሁን ይሄ የዘመኑ መጨረሻ ነው። ስለዚህ ንስሐ ልንገባ ያስፈልጋል። ወደ እግዚአብሔር ልንቀርብ ያስፈልጋል። አላርሙ የሚነግረን ወደ እሱ እንድንሰበሰብ ነው፣ እንድንተባበር ነው። ዛሬ ተከፋፍለናል። በጣም በሚያሳዝን ሁኔታ ወገኖቼ ክርስቶስ የተሰቀለው ለሁሉም ነው። ከፍ ብሎ እጁን ዘርግቶ ከሰሜን እስከ ምዕራብ ከምስራቅ እስከ ደቡብ በዓለም ዙሪያ ላይ የተሰቀለው ለሁሉም ነው የሞተው። ነገር ግን ተከፋፍለናል። በ church እንኳን ተከፋፍለናል። የጎንደሬ፣ የጎጃሜ፣ የትግሬ፣ የወሎ የምናምን እያለን በጣም የሚያሳፍር ነው። አንዱ ሌላ ቦታ አይሄድም። እንዲህ አይደለም። ይኸው እኮ እየሰበሰበን ነው። እንደዚህ ሳንጠረዝ ሳንታረድ ተሰብስበን አንድ እንሁን እንጂ ወገኖቼ። እግዚአብሔር በየጊዜው እኮ alarm ኡን ወደኛ እያመጣ ነው፣ እየነገረን ነው፣ missed call እያደረገልን ነው። በምን ኃጢአታቸው ነው የተደፉት እነዛ? በግብፅ በረሃ ውስጥ፣ በአሸዋ ውስጥ፣ በኮንቴነር ውስጥ የተሻለ ነገር ለማግኘት ነው። እኛ ጻድቅ ሆነን ነው አይደለም፣ በቸርነቱ ነው ወገኖች። ስለዚህ ልናስብ ይገባል። መከፋፈላችንን እናቁም። ተውት፣ ስበሩት ወገኖቼ፣ ስበሩት የዘረኝነቱ አንድ ሁኑ። ከዛ ውስጥ አሁን እስቲ ብትጠሩ ሁለቱ እንኳን እኔ ልንገራችሁ፣ ባልቻና ኢያሱ የሚባሉት የወጡት አማራና ኦሮሞ ማለት ነው። አሁን 20ውን ስንደረድራቸው ወላይታ አለ፣ ከፋ አለ፣ ትግሬ አለ፣ መዓት ሁሉም ታርደዋል። ኢትዮጵያዊዎች ናቸው። ኢትዮጵያዊነቱን አስቀድሙ፣ ክርስትናን አስቀድሙ፣ ዘረኝነትን አውግዙት ወገኖቼ። ስበሩና ነው እኛን አትመልከቱን። ካህናቱ ስበሩና ዛሬ ሚካኤል ነው በሉና እዚህ ሂዱ፣ ነገ ማርያም በሉና እዛ ሂዱ፣ ተቀላቀሉ። በሐዘኑ በችግሩ እንደዚህ ስትቆሙ ነው ሰው የሚፈራችሁ። እንደዚህ ስትሰበሰቡ ነው ድል የምታደርጉ። አይሲስ በእውነት ነው የምላችሁ፣ ዛሬ እኔ እዚህ እያስተማርኩ እናንተ ላይ ባይኖረው ይበረግግ ነበር። አቅም የሌለው ፈሪ ነው፣ ልንገራችሁ፣ ፈሪ ነው። ያ ሁሉ ጀግና አገሩ ላይ ስንት ነገር ሲያደርግ አላየሁም፣ ሲያርበደብድ። አሁን በሰው ሀገር አግኝቶት ነው አንገቱን ጠምዝዞ እንደ በግ ያረደው። ስለዚህ አንድ ስንሆን ሁሉን ነገር ድል እናደርጋለን። እንባችን ፈሶ አይቀርም፣ ደማቸውን ፈሶ አይቀርም። ይህንን ልናስብ ይገባል ወገኖች።
ለአባ ሕርያቆስ ለቅዱስ ኤፍሬም የተለመነችም አምላክ ለእኛም መዝሙራችንን ጸሎታችንን ተቀብላ በእውነት በሊቢያም በየመንም ያረፉትን ሰማዕታተ ኢትዮጵያን በመንግሥተ ሰማያት ታሳርፍልን። አሁን ሁላችን ወደ አባታችን ቡራኬና ጸሎት እንሄዳለን። ሁላችንም ለጸሎት እንነሳ።
አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ምዕመናን በድጋሚ እንደምን አመሻችሁ? እንደምን አመሻችሁ? ልዑል እግዚአብሔር የከበደውን ያቀልልን ያቀልላችሁ፣ ክፉን ዘመን ያሳልፋችሁ፣ ከመልካሙ ዘመን ያድርሳችሁ፣ ሐዘናችሁን በደስታ ይለውጥላችሁ ይለውጥልን እግዚአብሔር። ከዚህ ቀጥሎ እስቲ አንድ የመጽሐፍ ቅዱስ ክፍል ወንድማችን ቀሲስ በእምነት ያነብልናል።
የዮሐንስ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸውን ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው።
ስለ ቃሉ የአምላካችን ስሙ የተመሰገነ ይሁን። ይህንን ቃል የተናገረው ሐዋርያው ቅዱስ ዮሐንስ ነው። በራእዩ ምዕራፍ 6 ቁጥር 9 ላይ ያለ ቃል ነው እና ምንድነው የሚለው ሐዋርያው? ከመሠዊያው በታች ስለ እግዚአብሔር ቃልና ስለተጠበቁት በግፍ የታረዱትን ነፍሳት አየሁ ይላል። ሲያያቸው ይጮሃሉ ወደ ልዑል እግዚአብሔር። ምን ብለው ነው የሚጮሁት? ልዑልና ገናና እግዚአብሔር ሆይ እስከ መቼው ድረስ ነው የማትፈርደው? በግፍ ደማችንን ባፈሰሱት ላይ የማትፈርደው እስከ መቼ ነው ብለው ይጮሃሉ። ከመሰዊያው በሰማይ ካለው ከመሰዊያው በታች ያሉ እጅግ ብዙ ነፍሳት ማለት ነው። እና ምንድነው የተሰጣቸው የጸሎታቸው መልስ? በመጀመሪያ ብሩህ ልብስ ተሰጣቸው፣ ነጭ ልብስ ተሰጣቸው ይላል። ያንን ለጸሎታቸው ጊዜያዊ መልስ የሚሆነውን ነጩን ልብስ ክብራቸውን ካሳያቸው ካጎናጸፋቸው በኋላ ነገር ግን ለዋናው ጩኸታችሁ መልስ ገና ነው፣ ገና እንደናንተ የሚገደሉ የሚታረዱ እንደናንተ ባሪያዎች የሆኑ ባልንጀሮቻችሁ የእግዚአብሔር ባሪያዎች የሆኑ ባልንጀሮቻችሁና ወንድሞቻችሁ ነፍስ ተገድለው ገና አላበቁም። እነሱ ተገድለው እስከሚያበቁ ድረስ ጥቂት እንዲያርፉ ተባለላቸው ነው የሚለው ቃሉ። ይሄ ቃል የሚያሳየን እስከ ዕለተ ምጽአት ድረስ ገና የሚታረዱ ሰዎች እንዳሉ፣ ገና በግፍ የሚገደሉ ሰዎች፣ በግፍ ደማቸው የሚፈስ ሰዎች፣ የክብር ሰዎች፣ እውነተኛ ምስክሮች፣ ስለ ዓለም የሚመሰክሩ፣ ስለ ሃይማኖታቸው የሚመሰክሩ እውነተኛ የሆኑ ብዙ ሰዎች እንዳሉ ነው የሚያሳየን። መቼም ስለ ሰማዕታት ታሪክ በመጽሐፍ ቅዱስ ብንነጋገር ውለን ማደራችን ነው። የሰው ታሪክ መቼም ከአዳምና ከልጆቻቸው ከቃየልና ከአቤል ነው የሚጀምረው። ከመጀመሪያው ነፍሰ ገዳይ ከቃየል ጀምሮ እስከ ዕለተ ምጽአት ድረስ ምን ጊዜም ነፍሰ ገዳዮች አሉ። እንደገና ደግሞ ከመጀመሪያው በግፍ ደሙ ከፈሰሰው ከንጹሑ መስዋዕቱን ከተቀበለለት ወደ እሱና ወደ መስዋዕቱ እግዚአብሔር በምሕረት ዓይን ወደ ተመለከተለት ወደ አቤል ስንመለከት ከሱ ጀምሮ እስከ ዕለተ ምጽአት ደግሞ እግዚአብሔር በምድር ላይ ደጋግ ሰዎችን ያስነሳል። ስለ እግዚአብሔር ቃል የሚመሰክሩ፣ ስለ ዓለም ደህንነት የሚጸልዩ፣ የሚመሰክሩ፣ እውነት የሚናገሩ፣ የሚከራከሩ። ከዚህ የተነሳ እግዚአብሔር በምድር ላይ ያለውን የሰውን ታሪክ ሚዛናዊ አድርጎት ይኖራል። ኃጥአን በርትተው ጻድቃንን ጨርሰው እንዳያጠፉ፣ ጨርሶም ደግሞ ጻድቃን በምድር ላይ ሆነው የዓለም ፍጻሜ እንዳይሆን ሚዛናዊ ሆኖ ነው የሚኖረው፣ እንደ ጨለማና እንደ ብርሃን። አንዳንድ ጊዜ ብርሃንና ጨለማ የሚተካከሉበት ወቅት አለ። አንዳንድ ጊዜ ብርሃን የሚበዛበት ጨለማ የሚያንስበት ጊዜ አለ። አንዳንድ ጊዜ ደግሞ ብርሃን የሚያንስበት ጨለማ የሚበዛበት ጊዜ አለ። ይሄ የሚያሳየን የሰውን ታሪክ ነው። በምድር ላይ ጻድቃን የሚበዙበት ጊዜ አለ፣ ኃጥአን የሚያንሱበት ጊዜ አለ። በዚያ ጊዜ ምድር ጸጥ ረጭ ትላለች፣ ሰላም ትሆናለች። አንዳንድ ጊዜ ደግሞ ጨለማ የሚበረታበት እስከ 15 እስከ 16 ሰዓት ከፍ የሚልበት፣ ብርሃኑ ደግሞ እስከ 9 ሰዓት ዝቅ የሚልበት ጊዜ አለ። ልክ እንደዚሁ ጻድቃን አቅም የሚያጥሩበት ሰዓት የጻድቃን ጉልበታቸው እግዚአብሔር ሆኖ በተስፋ የሚታገሉበት እንዲህ ደማቸው በከንቱ የሚፈስበት ጊዜ ደግሞ አለ። የሐዘን ጊዜ፣ የጨለማ ጊዜ እንደዚህ አለ ማለት ነው። እና ለቤተ ክርስቲያን ይሄ ታሪክ አዲስ አይደለም። አዲስ የሚሆነው አሁን ላለነው ትውልድ ነው። እና ይሄ ለቤተ ክርስቲያን በእውነት በአንድ በኩል እንደዚህ ያሉ አርበኞች አማራጭ እያላቸው ምናልባት ሃይማኖታቸውን ቢቀይሩ የተጠየቁትን ቢያደርጉ እነዚህ ሰዎች በሕይወት እንደሚኖሩ የታወቀ ነገር ነው። ነገር ግን በጭራሽ ሃይማኖታችንን ከምንቀይር የእናንተን ሞት እንመርጣለን ብለው ሞታቸውን መርጠው ነው በሰማዕትነት በክብር ያረፉት። በእውነት በዘመናችን እንደዚህ ያሉ ጀግኖችን የሰጠን አምላክ የተመሰገነ ይሁን። በእውነት ደማቸውን የሰማዕታት ደም ፍጻሜ ያድርግልን። በአንድ ወቅት በቤተ ክርስቲያናችን ታሪክ።